አደይ የዴቭን ፍቅር ጥያቄ ተቀበለችው። አደይና ዴቭ በጣም ደስ የሚል ጊዜ እያሳለፉ ነው። ፍቅራቸውን ተገላለጹ። በውሃ እየተራጩ እንደ ልጅነታቸው እየፈነደቁ እየተጫወቱ ፍቅራቸውን ተገላልጠዋል። በአደይም በዴቭ ፍቅር ክንፍ ብላለች። ዴቭም ደግሞ እንደምናውቀው ፍቅሩ ጨምሮ ደስ እያለው እየሳቀ ከአደይ ጋር ተስማምቶ በደስታ እንግዲህ እየፈነጠዙ ነው። መስማማታቸው ግን ቤተሰብም አስደስቷል። እንዳለ ተመልካችም የአደይ መስማማት ከዴቭ ጋር ያለው ፍቅራቸውን መገላለጻቸው በጣም ቤተሰብ ተመልካችን ደስ ነው ያለው። ደግሞ ከዚህ የበለጠ እንቀጥላለን። ገና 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 እንግዲህ አደይና ዴቭ ፍቅራቸውን እያደር እያሟሟቁ ይሄዳሉ ብለን ተስፋ አለን። እንዲሁም ደግሞ ቤዛ እንግዲህ አደይና ሮማንን የሰራቻቸውን የፍቅርና ስለማታቅ ከመንገድ አንስታ ወደ ቤቷ ይዛ መታለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ትናንትና አደይና ዴቭ አንድ ላይ ታይተው የፍቅር እናት አይታቸው ነበር፣ ደንግጠው ነበር። እንዲሁም ደግሞ ቤዛ እንግዲህ በሮማንና በአደይ ላይ የሰራችው ግፍ በጣም ቀላል ግፍ አይደለም። ከፍቅር ጋር ተመካክረው ለአለልኝ አሳልፋ ሰጥታ ሮማንም ልጇ ልታጣ ትችላለች በእሷ ሰበብ ማለት ነው። እንግዲህ ኤላን ቤት ሄዳ ኤላ እንደዛ አድርጎ ከፋፍቶ አውጥቷታል። ምክንያቱም ኤላንም ባርኮትንም ሁሉም ያልበደለችው የለችም። እንግዲህ ሁሉም በድላለች። ቤዛ ማለት ጨካኝ ናት። አይኗን እንግዲህ በጨው አጥባ ሁለተኛ ወደ እነሱ አሁንም ልትመጣ ሞክራለች። ምክንያቱም ከባርኮት ላይና ኤላ ላይ ያደረገችውን ሴራና ግፍ ሰምታ እናቷ ከቤት እንዳስወጣቻትና እንደተጣላች ማረፊያ እንዲያጣች ነው እንግዲህ የተናገረችው ማለት ነው። በጊዜው እንግዲህ ለፍቅርም ደውላ ነበር። ፍቅርም ደግሞ ራሷ ችግር ላይ ነበር። የእናቷ ጋር ጣልታ እንግዲህ መውጣት አትችልም ነበርና እናቷን ቤት እንዳለች ነግራት እንደማትቀበላት ነግራት ነበር። ኤላም ጋር ሄዳ እንግዲህ ቤዛ ኤላ ገፈታትሮ አስወጣ ማለት ነው። ሲቀጥል ደግሞ ያው ፍቅርና እንግዲህ ቤዛ ገንዘቡን የጋራ ሊጠቀሙ ተስማምተው አዴንና ሮማንን ላለልኝ ሲያስረክቡ ተስማምተው ነበርና እንግዲህ ቤዛ ብሩን ለብቻዋ ነበር የተጠቀመችው ማለት ነው። ፍቅርን አላካፈለቻትም ማለት ነው ያንን ብር። ያ ሁሉ መከራ አልፎ ግን ቤዛ እንግዲህ ዛሬ ላይ ደግሞ ደግማ አይኗን በጨው አጥባ መታለች ማለት ነው። እንግዲህ እነ ዳይመንድና ቅምጥል ይዘዋት እየደበደቧት በርበሬ አጥነዋት በጣም አሰቃይተዋታል። እንግዲህ ቅምጥልም እና ዳይመንድ ወደ ውጭ ወጥተው ኪንጎን ጠብቅ ብለውት በሄዱበት ሰዓት ኪንጎ እንግዲህ ምስኪን ማለት ነው አላስችለዋለ ምግብ ስጠኝ ርቦኛል ስትለው ዳቦ ሄዶ አመጣላት። ዳቦ አምጥቶ እንግዲህ ያንን ስትበላ እጇን ፈታት ማለት ነው፣ እንድትበላ ማለት ነው በእጇ። ከዚያ በኋላ ደግሞ ትንሽ ሲላት ውሃ አምጣልኝ ስትል ውሃ ሊፈልግ ሲሄድ እንግዲህ እሷ አምልጠዋለች በዛ አጋጣሚ ማለት ነው። አቀኑ እንደዛ ያደረገችው ተመለጠችው በኋላ እንግዲህ እሱን ፍለጋ እየሄደ ነበር። ዳይመንድ እና ቅምጥልም እንግዲህ በጣም ተቀይመውታል። ለምን አመለጠችክ እያሉ ከዚያ በኋላ እንግዲህ እሷ አምልጣ መንገድ ላይ ቁጭ ብላ አርፋ እንዳለ የነ ፍቅር እናት መንገድ ላይ አገኘቻት ማለት ነው። እንግዲህ ያው ባለፈው ተቤት ባርኮትን ሰራተኛ አድርጓት ነበር ማለት ነው። በዛ አጋጣሚ ስራ እንደማትችል እና ሁሉ ነገር እንደማተመቸት አድርጋ ነበር የፍቅር እናት ተቤት ያስወጣቻት ማለት ነው። ከዚያም በኋላ ምን ሆነሽ ነው እንደዛ ሆነሽ ነው ስትላት ያው እንዳልተመቻትና ችግር እንደደረሰባት ተናግራ እንግዲህ ወደ እነ ፍቅር ቤት እንድትመጣ አድርጋለች። የፍቅር እናት እንግዲህ አደይን ታግዣታለች አንዳንድ ነገርና እዛ ትሆኛለሽ ብላ ይዛት መታለች ማለት ነው። ይዛት ስመጣ ግን ፍቅር አንቃ ነበር ብሬን አንጪ ብላ ያለቻት ማለት ነው። ስትጣላ እንግዲህ ከፍቅር ጋር ያው ለምናቸዋል። የቤዛ ግን የባርኮት ፍቅረኛ መሆኔን አታውቅም የፍቅር እናትና አደይን አንዳንድ ስራ ታግዣለሽ ብላ ነው የመጣችኝ፣ ባካችሁ ተረዱ ብላ ሩታንና ፍቅርን እየለመነች እያለ ፍቅር እንግዲህ ብሬን አምጪ ብላ ትግያ እንደያዘቻት እናይቱ መጣች። ያው እንግዲህ ሳያስነቁ ተግባብቶ እንደገና እናይቱ ልታልፋቸው ችላለች ማለት ነው የፍቅር እናት። እንግዲህ ዴቭና ደግሞ አደይ ተስማምተዋል፣ ፍቅሩን ተቀብለዋል። በጣም ደስ የሚል እንግዲህ ጊዜ እያሳለፉ ነው ዴቭና አደይ ማለት ነው። ውሃ እየተራጩ እየተጫወቱ በቃ እየቦረቁ፣ አይ ፍቅር አይ ፍቅር ፍቅር እኮ እንደዚህ ሲግባቡ ደስ ይላል ማለት ነው። እና ከሁለቱም እንግዲህ ፍቃደኛ ሆኖ ፍቅሩ እንግዲህ የቦረቀ ነው ማለት ነው የአደይና የዴቭ። እዙ መሀል ግን እንደዛ ሲጫወቱና እንትን ሲሉ የፍቅር እናት እያየቻቸው ነበር ማለት ነው። በስተመጨረሻም እንግዲህ ዴቭን የሆነ ጥያቄ ጠይቃችኋለሁ፣ አንተና ዴቭን አንተና አደይ እፈልጋችኋለሁ ብለው ቀጥረው ነበር ማለት ነው። እሱም ተጨንቋል፣ ምን አይነት ጥያቄ ነው ብሎ ማለት ነው። ኤላ ደግሞ እንግዲህ ለልዬ ሊያገባ ቤተሰቦቹን ደግሱና ዳሩኝ እያለ እንግዲህ እያጠናከረ ይገኛል ማለት ነው። ሩታ ደግሞ ከሌላ ጋር እንግዲህ የድሮ ጓደኛዋ ነበረች። እንደ ድሮሽ ጓደኛ ሚስጥረኛ እንሁን ብላ ታንድበት እየለመነቻት ነበር። ሌልዬ ግን አደይ ብቻ ነው ጓደኛዬ፣ እንደ በፊቱ ልሆንልሽ አልችልም ይቅርታ እያለ እየመለሳቻት ነው ማለት ነው። ከአደይ ውጭ ወደ ውጭ እንግዲህ የድሮ ጓደኝነታችን ሰው ቀርቷል እያለቻት ነው ማለት ነው። አሹ እንግዲህ ደግሞ ከሩታ ጋር peace ሆኗል። እንዲሁም ሮማን አስፈቅዶ የፍቅር እናት ሄዶ አይቷት ነበር። ሮማን እንግዲህ እያናደዳት እና እያስቀናት ነበር። ከዳይመንድ ጋር መሆኗን ደግሞ እሱ አይወድምና እሱ ጋር ሄዶ ደግሞ እሷ ጋር ሄዶ ደግሞ አሹ ከሩታ ጋር ደህና ታርቀናል፣ እንዋደዳለን፣ ደስ የምትል ልጅ ናት እያለ ደስ የሚል ጊዜ ነው ያለን እያለ እያናደዳት ነበር። ምንድን ነው ትናንትና ተውቃት እንደዚህ ስለሷ አሟልት የምታወራው እያለችው ነበር። እንግዲህ ያው አልመለሰላትም ማለት ነው። ዝም አላት። ምክንያቱም ያው ቅናት እየቀናች መሆኑ ሲገባው ዝም አለ ማለት ነው። ዳይመንድ ጋር እንዲሁም ደግሞ አሁንም እየተቃቃሩ ነው በሮማን ምክንያት። ያው አሁንም በሮማን ምክንያት ሊግባቡ አልቻሉም ዳይመንድ እና አሹ ማለት ነው። ምን ይሻላቸዋል ግን? ፍቅርም እንግዲህ ከአደይና ዴቭ ፍቅራቸውን እየተዋጡ ነው። እንግዲህ መቀመል መልካም የመቃጠል ዘመን ይሆንልሽ ፍቅር ማለት ነው። እንግዲህ ፍቅር አልሆነላት እንደዛ ለፍታ ለፍታ። ትክክለኛና እውነተኛ ፍቅር ካለ በምንም መከራ ውስጥ ሆኖ ሰው እንደማይለይ ነው የተማርኩት ማለት ነው። እንግዲህ ዴቭና አደይን ለመለያየት በእውነት ፍቅር ያላደረገችው ነገር የለም፣ ያልዋሸችው ነገር የለም፣ ብቻ እንግዲህ ያላሰረችው ነገር የለም። ነገር ግን አሁንም ቢሆን ዴቭና አደይ አንድ ላይ ናቸው። እንደውም ተቀራረቡ ማለት ነውና ፍቅር መጽዋት እንደሚከፍል ትዕግስት እንደሚያስከፍል እንደሚያስፈልግ ተምሬያለሁ ማለት ነው። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ።